በሰሜኑ የሀገራችን ክፍል በተለይም በትግራይ ክልል የእርዳታ አቅርቦትን ለማሳለጥና በአስቸጋሪ ሁኔታ ውስጥ ያሉ ዜጎች ከቀያቸው ሳይፈናቀሉ እርዳታ እንዲያገኙ ለሰብአዊ አቅርቦት ሲባል መንግስት ግጭትን ማቆሙ ማስታወቁን የሚታወስ ነው። ሌላኛውም ወገን ይህንኑ በአዎንታዊነት በመቀበል ግጭት እንደሚያቆም አስታውቆ ነበር። የዓለም አቀፍ ማህበረሰብም እነዚህ ጉዳዮች በአዎንታ በመመልከት ድጋፋቸውን አጠናክረው እንደሚቀጥሉ ገልጿል። መንግስት በገባው ቃል መሰረት ውሳኔው ይፋ ከሆነበት ጊዜ ጀምሮ በየብስም ሆነ በአየር ትራንስፖርት የሰብአዊ እርዳታው እንዲጓጓዝ አፋጣኝ ምላሽ ሰጥቷል። በዚህም መሰረት የዓለም አቀፍ ረጂ ተቋማት መድኃኒቶችን፣ የሕክምና ቁሳቁሶችን፣ አልሚ ምግቦችንና ሌሎች የሰብአዊ ድጋፎችን በተመቻቸላቸው የየዕለት የአየር ትራንስፖርት በቻሉት መጠን ማጓጓዝ ጀምሯል። እርዳታው ወደ ህብረተሰቡ እየደረሰ ነው። በየብስ ትራንስፖርትም በአፋር ክልል በአባላ መንገድ በዓለም ምግብ ድርጅት አቅራቢነት ከሐሙስ ጀምሮ የሰብአዊ እርዳታ አቅርቦት ማጓጓዝ ተጀምሯል። በመጀመሪያው ዙር በዓለም ምግብ ድርጅት አቅራቢነት ወይም አማካይነት የሰብአዊ እርዳታ ጭነው ጉዞ ከጀመሩ 20 ከባድ የጭነት መኪናዎች በትላንትናው ዕለት 13ቱ መቀሌ ገብቷል። ቀሪዎቹ ደግሞ ዛሬ ይገባሉ ተብሎ ይጠበቃል። የአፋር ህዝብና መንግስት የህወሓት ታጣቂዎች የሚያደርሱባቸውን መፈናቀልና ግድያ ተቋቁሞ በትግራይ ክልል ውስጥ በአስቸጋሪ ሁኔታ ውስጥ ያሉ እህትና ወንድሞቹን ለመታደግ ያሳየው ትብብርና በአካባቢው ሰላምና መረጋጋት እንዲፈጠር ያሳዩት ዝግጁነት በእጅጉ የሚያስመሰግናቸው ነው። የትግራይ ታጣቂዎችም የሰብአዊ እርዳታ አቅርቦቱ እንዲሳለጥ በገቡት ቃል መሰረት ሀሰተኛ መረጃዎችን ከመልቀቅ መቆጠብ ይኖርባቸዋል። ትላንትና እንኳን እርዳታው መቀሌ ደርሶ እያለ እንደነ ቴዎድሮስ አድሃኖም የመሳሰሉት እርዳታ አልደረሰም እያሉ ትዊት ሲያደርጉ ነው የነበረው። እንዲህ አይነት ሀሰተኛ መረጃን ከመልቀቅ መቆጠብ ይኖርባቸዋል። በጉልበት ከያዟቸው የአፋርና የአማራ አካባቢዎችን በመውጣት ህብረተሰቡ ከቀዩ ሳይፈናቀል ሰብአዊ ድጋፍ እንዲያገኝ ማድረግ ይጠበቅባቸዋል። ለሰብአዊነት የቆመ ሁሉ ግፊት እንዲያደርግባቸውም በዚህ አጋጣሚ መንግስት ጥሪ ያቀርባል። በኦሮሚያ ክልል በአንዳንድ ወረዳዎች፣ ዞኖች እና አጎራባች ክልሎች ወሰን አካባቢ የሚንቀሳቀሰው የሸኔ ኃይል እያደረሰ ያለውን የንብረት ዝርፊያ፣ ውድመት፣ አስገድዶ መድፈር፣ ግድያና መፈናቀልን የክልልና የፌዴራል የጸጥታ ኃይሎች በተቀናጀ መልኩ ህብረተሰቡን ባሳተፈ መልክ ከፍተኛ የተባለ እርምጃ በአሁኑ ወቅት እየወሰዱ ይገኛሉ። እስካሁን በተደረገው ኦፕሬሽንም በርካታ የሸኔ አባላት ተደምስሷል። የስንቅና የመሳሪያ መሰረት ሆነው የሚያገለግሉ አካባቢዎች ከሸኔ እየጸዳ ነው። በተለያዩ መንገዶች ተታለው ወደዚህ አጸያፊ ተግባር የገቡ ታጣቂዎችም አባገዳዎች እና የሀገር ሽማግሌዎች ምክር እየተለገሳቸው በርካታ ታጣቂዎች እጃቸውን እየሰጡ ነው። በዚህም በሁሉም አካባቢ ህብረተሰቡ ያሳየው አጋርነት በጣም የሚያስመሰግን ነው። በመላ ኦሮሚያ ዘላቂና አስተማማኝ ሰላም ለመፍጠር፣ ህብረ ብሔራዊ ወንድማማችነት ለማጎልበት የክልሉ መንግስት ከፌዴራል የጸጥታ ኃይሎች ጋር በመቀናጀት እያሳየ ያለው እንቅስቃሴም የሚበረታታ ነው። ይህንን በጠንካራ የፖለቲካ ስራ በማጎልበት ሁሉንም አካባቢዎች ከሸኔ ሽፍታ ኃይል የማጽዳት ስራ ተጠናክሮ የሚቀጥል ይሆናል። መንግስት በመላ ሀገሪቱ ህግና ስርዓትን ለማስከበር እየወሰዳቸው ባሉ እርምጃዎች በአብዛኛው የሀገራችን ክፍል አንጻራዊ ሰላም እየሰፈነ ይገኛል። ይሁንና ግን በሰበብ አስባቡ የተለያዩ መዋጮዎችን በውዴታ ግዴታ የሚያስከፍሉ፣ ህጻናትን በማፈን መደራደሪያ የሚያደርጉ፣ ሴቶችን አስገድደው የሚደፍሩ፣ የመንግስትን ስራ የሚያደናቅፉ፣ በንጹሐን ዜጎችና በጸጥታ ኃይሎች ላይ ድንገተኛ ጥቃት የሚፈጽሙ ኢመደበኛ አደረጃጀቶች እየተለመዱ የመጡበትና በዚህ ረገድ ህብረተሰቡ ከፍተኛ ሮሮ እያሰማ በመሆኑ በሁሉም የሀገሪቱ አካባቢዎች መንግስት የተደራጀ ህግ የማስከበር የስራ እንቅስቃሴ ውስጥ በአሁኑ ሰዓት ገብቷል። በህብረተሰቡም የሚነሱ ከኑሮ ውድነት፣ ህግና ስርዓት ከማስከበር ብሎም ሰላምን ከማረጋገጥ፣ ከምሩቃን የስራ እድል ፈጠራ፣ ከአገልግሎት አሰጣጥ፣ ከመልካም አስተዳደር መስፈን ጋር ተያይዞ የሚነሱ አንገብጋቢ የህብረተሰብ ጥያቄዎች መንግስት ከህብረተሰቡ ጋር ባደረገውም ውይይት መግባባት በፈጠረበት አግባብ በሙሉ እቅድ አዘጋጅቶ በሁሉም ክልሎች በአሁኑ ሰዓት ወደ ስራ እየተገባ ነው። እነዚህ ነገሮች ውጤታማ እንዲሆኑ ሁሉም የሚመለከታቸው የመንግስት አካላት፣ ባለድርሻ አካላት፣ በአጠቃላይም ደግሞ ባለቤቱ ህብረተሰቡ የተቀናጀ ርብርብ እንዲያደርጉ በዚህ አጋጣሚ ማሳሰብ እንወዳለን። አመሰግናለሁ።